ዛሬ አዲስ ቀን ነው፣ ለነገው ደግሞ ትልቅ ተስፋ ነው። ለዚህ ፍቅርና ደስታ ያጨኝ አምላኬ ሆይ አመሰግንሃለሁ። ይህ የአትሌት ገንዘቤ ዲባባ ጽሁፍ ነው። እጅግ በጣም ደስ ይላል። 2018 ከገባ እንግዲህ የመጀመሪያው ሰርግ ማለት ይቻላል social media ላይ እንግዲህ ያየነው ይቺ ተወዳጅ አትሌት እንግዲህ በዚህ መልኩ መሞሸሯን በ social media ገጿ ላይ አስፍራለች ማለት ነው። አትሌት ገንዘቤ ዲባባ እንግዲህ እጅግ በጣም በብዙ ስኬት የተጎናጸፈች ነበረች። ይሄ ጋብቻ እንደ ፈረንጆቹ አቆጣጠር በ2019 ነበረ። በሆነ ሰዓት ላይ ገንዘቤ ዲባባ ልደቷን በምታከብርበት ሰዓት አንድ ግለሰብ እንግዲህ ተንበርክኮ diamond ይዞ ታገቢኛለሽ ወይ ብሎ የጠየቃት። ገንዘቤ ዲባባ በልደቷ ከጓደኞቿ ጋራ እያከበረች እያለ ያልታሰበ surprise ነበረ። ከዚህ ወጣት ጋር ለረጅም ጊዜ የፍቅር ግንኙነት የነበራቸው ሲሆን በዚያ ጊዜ ግን ድንገት እንግዲህ የታገቢኛለሽ ወይ ጥያቄውን ተቀብላ እስከ ዛሬ ድረስ በእጮኝነት እሷን እየጠበቀ እየተንከባከበ ሲኖር ቆይቶ ነበረ። በዛሬው ቀን ቀኑ ደረሰና እንግዲህ ሙሽሪት ሙሽራው ተብለው ተሞሽረዋል ማለት ነው። በጣም በሚገርም ሁኔታ እንግዲህ በ2019 እንደ ፈረንጆቹ አቆጣጠር የታገቢኛለሽ ወይ ጥያቄ ተጠይቃ ጥሩነሽ ዲባባ ቀለበት አድርጋ ነበረ። በዚያን ጊዜ ጀምሮ ምንም አይነት ሚስጥር አልወጣም። ያ ነገር እንዳለ ነበረ። ከዚያ ወዲህ በጣም በርካታ ድሎችን አጎናጽፋለች። እውነት ለመነጋገር ግንባር ቀደም አክስታቸው ደራርቱ ቱሉ በሩን ከፍታላቸው የአትሌቲክስ በሩ በሷ ነው የተከፈተው። ከዚያም በመቀጠል እነ ጥሩነሽ ዲባባ፣ ገንዘቤ ዲባባ በጣም አምስት እህትማማቾች በሚባል ደረጃ ወደ አትሌት ተቀላቅለዋል። አሁንም ትንሿ እህታቸው ወደዚሁ ወደ አትሌቲክስ እየተቀላቀለች እንደሆነ ይሰማል። በጣም ደስ የሚል፣ በጣም የጀግና ዘሮች ናቸው ማለት ይቻላል። ታሪካቸውን በጥሩ ነገር የጻፉ ናቸው። ከዚህም በላይ እኛ ኢትዮጵያውያን እንግዲህ የኢትዮጵያ ባንዲራ በዓለም ደረጃ ከፍ አድርገው እያውለበለቡ እኛም ቁጭ ብለን አሁን ካሁን ተቀደመች፣ በርቺ፣ ትንሽ ተራመጂ እያልን ከመቀመጫችን ቁጭ ብድግ እያለን ነው ስንጠብቃቸው የነበረው ማለት ነው። በዓለም ደረጃ እንግዲህ ስኬታማ ሲሆኑ እጅግ በጣም ነው ደስ ይለው። ከሰሞኑ ታዲያ የአትሌቶቻችን ነገር እጅግ በጣም የሚያሳዝን ነገር ነው። እንግዲህ የጥሩነሽ ዲባባ ማለትም የገንዘቤ ዲባባ ሰርግ ከተሰማ በኋላ አትሌቶቻችን ሰርግ ከርመው ነው ወይ፣ እንዴት ነው ዘንድሮ ስኬታማ ያልሆኑት ብለናል። ቅስማችን ተሰብሯል። በሴትም በወንድም ወድቀናል። አራተኛ፣ ስምንተኛ ምናምን ደረጃ ነው እየወጡ ያሉት ማለት ነው። የዘንድሮ አትሌቶች ምን እንደሆኑ አላቅም። የነ ደራርቱ ቱሉ የነ ጥሩነሽ ዲባባ በረከት ይድረሳቸው ነው የምለውን። እውነት ለመነጋገር ዘንድሮ በጣም ቅስሜ የተሰበረው በሴትም በወንድም አንድ እንኳን ያሸነፈ ሰው የለም እስካሁን ድረስ ማለት ነው። እስከ ዛሬ እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ ጥሩነሽ ዲባባ፣ እነ ቀነኒሳ እጅግ በጣም ከመቀመጫችን ብድግ ብለው አስጨብጭበውን ነበረ፣ አኩርተውን ነበር፣ ወርቋን እያዙ ነበር የሚመጡት ማለት ነው። የዘንድሮቹ ግን ምን እንደሆኑ፣ ምን እንደነካቸው፣ ምን አፍዛ ደንዝዝ እንደነካቸው አናቅም። በእውነት የዘንድሮ ብቻ ይለያል። ለማንኛውም እነኚህ እንግዲህ የሚገርሙ ቤተሰቦች አምስት እህትማማቾች ወደ አትሌቱ ተቀላቅለው በጥሩ ደረጃ ላይ ይገኛሉ። አገራቸውንም ከፍ ያደረጉ ናቸው ማለት ነው። እንግዲህ ቀኑ ደርሶ ገንዘቤ እንደዚህ በሚያምር ሁኔታ ህይወቷ ወደ ሌላ ምዕራፍ ተሸጋግሯል ማለት ነው። ፈጣሪ በልጅ ይባርክሽ ነው የምንለው። እኛን እንዳስደሰትሽን ሁላ፣ እንደዚህ እኛን ብድግ አስደርገሽ እንዳስጨበጨብሽን ሁላ አንቺንም እንግዲህ ፈጣሪ ያስደስትሽ። እንግዲህ በጣም ደስ የሚሉ ጥንዶች ናቸው። እውነት ለመነጋገር ለረጅም ጊዜ በፍቅር የቆዩ መሆናቸው በርካቶችን እያነጋገረ ይገኛል። ቀላል አይደለም። 2019 እንግዲህ propose ብትደረግም ከዚያ በፊት ለረጅም ጊዜ በፍቅር የቆዩ ናቸው። ለሁሉም ስኬቴ እንግዲህ መንገዱ እሱ ነው እያለችም ትናገራለች ማለት ነው። ተወዳጇ አትሌት ገንዘቤ ዲባባ እንግዲህ በዚሁ በሰርጉ ላይ እንግዲህ ባሰፈረችው ጽሁፍ ፈጣሪዋን ካመሰገነች በኋላ ስለዚህ ሙሽራ፣ ስለ ባሏ፣ ስለ ወደፊት ባሏ፣ ስለ ህይወቷ በርካታ ነገሮችን ዝርዝር አድርጋለች። በጣም ደስ ይላል ይሄን ያህል ፍቅር። አንዳንድ ሰዎች ታዲያ ይሄኔ አሁን በአሁን ሰዓት እንደዚህ ተጋብታችኋል፣ ከትንሽ ቆይታ በኋላ ደግሞ ተፋታን እንዳትሉ አደራ ቱቱቱ የሚሉ ሁላ comment ላይ አይቻለሁና እውነት የትዳር ነገር እኮ በጣም አሳሳቢ ሆኗል አሁን ላይ። አገባ መባል ብርቅ አይደለም አሁን በአሁን ሰዓት ማለት ነው። አግብቶ መኖር ነው ትልቁ ነገር እና ሁላችንም በጸሎት ልናግዛት ይገባል። የሚያገቡ ሙሽሮቻችንን በጸሎት ልናግዛቸው ይገባል። ለሁሉም ለሁሉም ጸሎት ያስፈልጋቸዋል። በእነሱም አይፈረድም። አሁን ላይ የትዳር ነገር በርካቶችን እያነጋገረ ነው። እንደ ድሮ አገባች አገባ በዚህ መልኩ በዚያ መልኩ የሚባል ነገር የሚያጓጓ እየሆነ አይደለም ያለው ነገር ማለት ነው። እንደምናውቀው በርካታ ሰዎችን እንግዲህ በጣም ደስ በሚል ሁኔታ በሚያስቀና ሁኔታ ተጋብተው ኑሯቸውን የሚያሳዩን social media ላይ በቃ ወደ ትዳር ዓለም እንቀላቀል እንድንል የሚያደርግ ነው። ከትንሽ ቆይታ በኋላ ግን ተለያዩ ሲባል እንግዲህ ከነሱ በላይ ልባችን ተሰበረ ባንልም ግን ከነሱ እኩል በሚባል ሁኔታ እንግዲህ ሁላችንም አብዛኞቻችን በዚህ ሰዓት ከቤተሰብ ከተለያየ ነገር ይልቅ በቴሌቪዥን በተለያዩ ጣቢያዎች የምናያቸው ሰዎች እንደዚሁም በእጃችን ስልክ ላይ የምናያቸውን ሰዎች የበለጠ አቅርበን እናያለን እና እንደዚህ ሆኑ እኮ ሲባል ልክ እንደ ቤተሰብ ነው ልባችን የሚሰበረው። በቃ የሆነ ተስፋ ታጣላችሁ። ለምን እንደዚያ የሚዋደዱ እንደዚያ act የሚያደርጉ ሰዎች ምንም አይነት ሲጣሉ ምናምን ነገር መጥተው የሚያሳዩት ነገር የለም። ነገር ግን የተለያዩ ቀን ተለያየን በቃ ብለው ነው የሚናገሩት እና እጅግ በጣም ነው የሚያሳዝነው። በርካታ ሰዎችን አይተናል እስካሁን ድረስ። እነ ልዩ ቅዱሴ ለምሳሌ የመጀመሪያዎቹ ምሳሌ ናቸው ለእኔ። ማለት ልዩዬ የሴት ምሳሌ ነች። ከቆንጆ ቆንጆ ናት። ምንም የሚወጣላት ነገር የለም። ባጭሩ ልዩ ለእኔ መጽሐፍ ቅዱስ ላይ የተጻፈችው ሴት ናት ብዬ ነው ማስበው። ልዩና ቅዱሴ ከተለያዩ በኋላ በጣም ለትዳር ያለኝ አመለካከት እስከሚቀየር ድረስ፣ አንዳንዴ መልካም ሴቶች ጥሩ ባል አይገጥማቸውም። በእርግጥ ቅዱሴም እንደዚህ የሚባል ነገር ባይሆንም በቤተሰብ ጣልቃ ገብነት እንግዲህ እነኚህ ሁለት የሚያስቀኑ ጥንዶች በሁሉም ደረጃ ታታሪ ሆነው በህይወታቸው ትልቅ ለውጥ ያሳዩን ጥንዶች እንግዲህ እስከ መለየት ድረስ ደርሰዋልና በጣም ነው የሚያሳዝን እውነት ለመነጋገር። ገንዘቤ ዲባባ ታዲያ እንግዲህ ከወዲሁ ላንቺ የምመኝልሽ ነገር ፈጣሪ የምትደሰችበት ትዳርሽ እስከ መጨረሻው ድረስ አብራችሁ የምትዘልቁበት እንዲሆን ነው። እውነት ሁላችንም ልንጸልይላቸው ይገባል። ዲያቆን ሄኖክ ኃይሌ እንግዲህ እንደተናገረው ተጋቡ መባል ትልቅ ትርጉም የለውም። ዋናው ነገር በትዳር ዓለም መቆየቱ ነው። ሁላችሁም በጸሎት አስቡን ብሎ ነበር ዲያቆን ኃይሌ የተሞሸረ ጊዜ። እውነት ነው። መጋባት በጣም ቀላል ነገር ነው። በጣም ቀላል ነው በአሁን ሰዓት መጋባት ማለት ነው። ትልቁ ነገር ግን አብሮ መኖር ነው። በጣም ከባዱ ነገር። ፈጣሪ እንግዲህ መቻቻሉን ይስጣችሁ። እንደዚህ ስናያችሁ በጣም ነው የምታምሩት። 2018ን እንግዲህ ቤቴን እንደዚህ በሚያምር ሁኔታ በሰርግ ቤቴን እንግዲህ ያደሳችሁት እናንተ ናችሁና ከዚሁ እኔ መረቃችኋለሁ በግሌ። ፈጣሪ መንታ መንታውን ያስታቅፋችሁ። እንግዲህ የደስታ የስኬት በትዳራችሁ ዓለም እንግዲህ ምሳሌ የምትሆኑበት ትዳር እንዲሆን ነው የምመኘው። ፈጣሪ አይለያያችሁ። ከእናንተ የሚጠበቀው እጃችሁን ዘርግታችሁ አሜን ብቻ ማለት ነው። ከአሜንም ይቀራልና ማለት ነው። በደንብ አሜን በሉ። እንግዲህ ፈጣሪ የአብርሃምና የሳራ ትዳር ያድርግላችሁ። በእውነት ትዕግስትን ይስጣችሁ። እንደ አብርሃምና እንደ ሳራ እስከ መጨረሻው ድረስ ያቆያችሁ ነው የምላችሁ። ሌሎቻችሁም እስኪ ያልተጋባችሁ ተጋቡ። 2018 የደስታ የስኬት ይሁን። እኔም ደግሞ የሰርግ ነገር ይዤ ልምጣ እስቲ እንደ ገንዘቤ ድባቤ እንደዚህ እየተሞሸራችሁ በውስጥ ያለው መረጃ ላኩልኝ ማለት ነው። እኔም ስለ ሰርግ ልዘግብ። እኔ እኮ ስለ ሰርግ አልዘግብም አትጋቡ አላልኩም እኮ እዘግባለሁ። ተጋቡ። እኔም አንዳንድ ቀን እንደዚህ ደስ የሚል ነገር እስቲ ይዤ ልምጣ ማለት ነው። እና እባካችሁ እየተጋባችሁ ሌሎቻችሁም ያልተጋባችሁ ተጋቡ ነው የምለው። በ2018 የመጀመሪያው የደስታ ዜናችን ነው ማለት ነው። የጥሩነሽ ዲባባ ሰርግ እንግዲህ መጨረሻችሁን ያሳምረው። ቤተሰቦቼ በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።